ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ቆያችሁ? ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ዛሬ ለአንድ ሰው አንድ የምስራች አለኝ። እግዚአብሔር በአንተ መንገድ፣ እግዚአብሔር ባንቺ ዘመን፣ ባንቺ መንገድ ላይ በመንፈስ ዓለም የተጻፈን የክፉን ደብዳቤ፣ የክፉን ጽሕፈት፣ ዘመናችሁን፣ መንገዳችሁን፣ ማንነታችሁን የሚከተል የትኛውም negative thought እግዚአብሔር ዛሬ ቀደደው። እግዚአብሔር ዛሬ አስወገደው። እግዚአብሔር ዛሬ ደመሰሰው። እስቲ እንዲህ እያልን እንለፍ። በእርግጠኝነት የብዙ ሰዎች ነፃነት ይታየኛል። የብዙ ሰዎች መለቀቅ ይታየኛል። ታውቃላችሁ ጽሕፈቶች ሁሉ መንፈስ ዓለም እንደሚገቡ። እስቲ መጽሐፍ አንድ ስፍራ የሚለውን እያየን አብረን እንፈሳለን። ቆላስያስ መጽሐፍ ላይ ምዕራፍ 2 ቁጥር 14 ላይ እንደዚህ ብሎ ጳውሎስ ይነግረናል። አንዳንድ ቃሎች እንደ ቀላል ልናያቸው ስለማይገባ ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ብሎ ጳውሎስ ይነግረናል። በእኛ ላይ የነበረውን የሚቃወመንን የዕዳ ጽሕፈት አያችሁ፣ መንፈስ ዓለም ላይ የተጻፈ ጽሕፈት ነበር። እርግማን፣ ኃጢአት፣ ሞት፣ እነዚህ ሁሉ ጽሕፈቶች ናቸው። ኢየሱስ እነዚህን እንደ ዕዳ ያያቸዋል። ሞትን በሞቱ አስወግዶታል። እርግማንን እንደ እርጉም ተሰቅሎ አስወግዶታል። አንዳንድ ጊዜ መንፈስ ዓለም ላይ የሚነገሩ ቃሎች በጨለማም ይሁን በብርሃን መንፈስ ዓለም ላይ የሚጻፉ ጽሕፈቶች ናቸው። ዛሬ ግን ለብዙ ሰዎች ለምታምኑ ለእናንተ እግዚአብሔርን በክርስቶስ ለምትከተሉ እናንተ ላይ የክፉ ደብዳቤ፣ እናንተ ላይ የክፉ ጽሕፈት ላይሰራ እግዚአብሔር በክርስቶስ ኢየሱስ ደም ደመሰሰው፣ አስወገደው። ዛሬ የሚቀደድ ደብዳቤ አለ። ዛሬ የሚወገድ ጽሕፈት አለ። መጽሐፍ አንድ ስፍራ ላይ የሚለውን ላሳያችሁና ጸልያለሁ፣ አውጃለሁ። በእምነት ለምትቀበል ላንተ የእውነት በመንፈስ ዓለም ላይ የሚወገድ ነገር አለ፣ የሚነቀል ነገር አለ፣ የሚፈርስ ነገር አለ። ታውቃላችሁ መንፈስ ዓለም የ battle area ነው። ድል የምታደርገው ስትዋጋው፣ ስትቃረነው ነው። ኃይል ስትገልጥ ነው። ለ Holy Spirit በህይወት ላይ access ስትፈጥር ነው። ክርስትና ዝም ብሎ የሚኖርበት የህይወት ስርዓት አይደለም። መጽሐፍ ለዛ ነው መጋደላችን ከደም ወይም ከስጋ ጋር አይደለም ይላል። ከአለቆችና ከስልጣናት መንፈስ ዓለም ካሉ ከክፉ መንፈሳዊ ሰራዊት ጋር ነው ይላል። አንተን ደግሞ የሚረዳ የብርሃን መልአክ አለ። በእምነት ስትናገር ታምራት መሆን ይጀምራል። ሰይፍን ስትመዝ ማለት ስልጣንን exercise ስታደርግ። ዛሬ ግን በአንድም በሌላም ነፃ የምትወጡ ሰዎች አላችሁ። ከየትኛውም የጨለማ ዓለም ዕዳ፣ ከየትኛውም የጨለማ ዓለም ተጽዕኖ እግዚአብሔር ነፃ ያወጣችኋል። ሁለተኛ ነገሥት ምዕራፍ 18 ቁጥር 1 ላይ መጽሐፍ ሲነግረን እንደዚህ ብሎ ይነግረናል። እንዲህም ሆነ የእስራኤል ንጉሥ በኤላ ልጅ በሆሴ በሦስተኛው ዓመት የይሁዳ ንጉሥ የአካዝ ልጅ ሕዝቅያስ ነገሰ ብሎ ስለ ሕዝቅያስ መጽሐፍ ይነግረናል። ይሄ ሰው በ25 ዓመቱ ንግስናን አግኝቶ መጀመሪያ እርምጃ ያደረገው ነገር የአባቱን አምላክ የዳዊትን አምላክ መፈለግ ነበር ያደረገው። ይህ ሰው እግዚአብሔርን መፈለግ ሲያደርግ በመጀመሪያ በእስራኤል ዘንድ የነበሩ የጨለማ መሰዊያዎችን አፈራረሰ ነው የሚለው። መቼም እስራኤል መለኮታዊ ምሪት የምትከተል፣ እግዚአብሔር covenant የገባላት፣ ከአብርሃም ቤተሰብ የጀመረ እግዚአብሔር ወደ ሀገርነት ያሳደጋት፣ በዓለም ላይ እግዚአብሔር አምላክ ነው የሚለውን ነገር ለማስተዋወቅ እድል ያገኘች ሀገር ናት። እስራኤልን ሳስብ በዛኛው ኪዳን ላይ የሚገርመኝ ነገር ነቢያት አሉ፣ ካህናት አሉ፣ ነገስታት አሉ። እነሱ እንኳን ሲመጡ ከነቢያት ጋርና ከካህናት ጋር ቁርኝት አላቸው። በበላያቸው ነግሶ የሚመራቸው አምላካቸው እግዚአብሔር ነበር። ይህ የመጀመሪያ እርምጃው አማልክት ያልሆኑ ነገሮችን ከምድር ላይ ማስወገድ ነበር። ይህን ሲያደርግ ግን የአሦር ንጉሥ ሰናክሪም spirit ኡ ተቆጣ። የእነዚህን ሁለት ሰዎች ግጭት አካላዊ ብቻ አይደለም ማደርገው፣ የመንፈሳዊ ዓለም ጦርነት ተጀመረ። ሰናክሪም እስራኤልን ማስፈራራት ጀመረ። ሕዝቡንም እየተናገረ እግዚአብሔርን አንድ አምላክ ብቻ ማምለክ፣ በአንድ መሰዊያ ላይ መሰዋት እያለ ሕዝቅያስ አያጃጅላችሁ፣ የኔ አምላክ አማልክቶችን ከምድር እንዴት እንደጠፋ ታውቃላችሁ፣ እናንተንም አምላካችሁ እግዚአብሔር አያድናችሁም እያለ ይናገራቸው ነበር። የሚገርመኝ ቁጥር 14 19ኛው ምዕራፍ ላይ እንዲህ ይላል። ሕዝቅያስ ደብዳቤውን ከተመለከተ ከመልእክተኞች እጅ ተቀብሎ አነበበው። ሕዝቅያስም ወደ እግዚአብሔር ቤቱ መጥቶ በእግዚአብሔር ፊት ዘረጋው ይላል። ደብዳቤ አምላክ እግዚአብሔር አያድናችሁም፣ እጃችሁን ብትሰጡ ይሻላችኋል የሚል ደብዳቤ ደረሰው። እግዚአብሔር ፊት ደብዳቤውን አስቀመጠ። እግዚአብሔር ፊት ደብዳቤውን አነበበው። የሚገርመኝ እግዚአብሔር በነብዩ በኩል የሚናገረው ቃል እንደዚህ ነው። ቁጥር 7 ላይ ኢሳይያስ ወሬው ከደረሰው በኋላ ነብዩ እግዚአብሔር እንዲህ አለ፣ እነሆ በላዩ ላይ መንፈስ እሰዳለሁ፣ ወሬን ይሰማል፣ ወደ ምድሩ ይመለሳል፣ በምድር በሰይፍ እንዲወድቅ አደርጓለሁ በሉት አላቸው ብሎ ይናገራል። እግዚአብሔር በላዩ ላይ መንፈስ እሰዳለሁ አለ። በዚህ ክፍሉ ስትመለከቱ እግዚአብሔር መልአኩን ላከ ይላል። መልአኩን ላከ። 1935 ላይ እግዚአብሔር በዚያች ሌሊት የእግዚአብሔር መልአክ ወጣ፣ ከአሦራውያን ሰፈር 185,000 ገደለ። ማለዳም በተነሱ ጊዜ እነሆ ሁሉ በድኖች ነበሩ። እግዚአብሔር በደብዳቤው ላይ ሌላ ደብዳቤ ጻፈበት። አትፍራ አለው። በላዩ ላይ spirit ሰዳለሁ አለ። አሉ ብራሳ ካቲያ በእናንተ ላይ የተጻፈ wrong ጽሕፈት ዘመንሽ አበቃ፣ ዘመንህ አበቃ ተብለ ቢሆን እግዚአብሔር ዕድሜ የሚቀጥልላችሁ ሰዎች አላችሁ። እግዚአብሔር ነገራችሁን የሚያስቀጥልላችሁ ሰዎች አላችሁ። ዛሬ መንፈስ ዓለም ላይ wrong ጽሕፈቶች ዛሬ በኢየሱስ ስም ተቀደደ። አላብራካታሲያ ማልቬንዶ ሶፕራኮታሲያ ፈርታችሁ ያላችሁ አምላክ የት አለ ያላችሁት እግዚአብሔር ለክፉ አሳልፎ አይሰጥም። እያዩ እግዚአብሔር ነገርህን በአደባባይ በግነት ያወጣዋል። መቀጠልህን ታያለህ፣ መቀጠልሽን ታያለሽ። አጋፕራካታስ any wrong መረጃ፣ any ዛቻ፣ any ማስፈራራት፣ any ሟርት፣ any ድግምት፣ any ጥንቆላ፣ any ጨለማ ዓለም ማጃካፓሲያ የትም ስፍራ ልትሆን ትችላለህ። የትም ቦታ ላይ ልትሆኝ ትችላለሽ። እግዚአብሔር ግን ብሎኛል፣ የምትፈቱ ሰዎች፣ የምትለቀቁ ሰዎች፣ አልፋችሁ የምትሄዱ ሰዎች no፣ ያንተ ነገር limit አልተደረገ። አባጌና ሎቫ ሻቲያ መትራቬላ ሶፕሮማንታ የዕዳው ጽሕፈት በክርስቶስ ደም ደመሰሰዋል። የሚቃወሟችሁ ከመንገዳችሁ የሚቃወም እግዚአብሔርን በማምለክሽ እግዚአብሔርን በመከተል አንተ እግዚአብሔርን ብሎ የጠፋ ሰው የለም። እግዚአብሔርን ብሎ የሆነ ቦታ stuck ያደረገ የለም። ዲያም ለብዙዎቻችሁ የእንግዳ ክብር መጀመሪያ ጊዜ እየሆነላችሁ። ሕዝቅኤል እንደዚህ አለ፣ ልጆች የሚወለዱበት ጊዜ ነበር አለ፣ ለመውለድ ግን ኃይል የለም አለ። No, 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 no። የኃይል መንፈስ Holy Spirit አለ። ኪዳኑ አዲስ ነው። በኢየሱስ ስም አዳዲስ ነገር ይወለድባል። አዳዲስ ነገር የሚጀምር dynamic ነገር የሚጀምርበት አቡካታል ቬናሲያቶ ስማችሁን፣ ቢዝነሳችሁን፣ አገልግሎታችሁን፣ ራእያችሁን፣ መንገዳችሁን ተከተልኩ ያለ ዛሬ ደነገጠ። ዛሬ እግዚአብሔር መልአክ በመንገድሽ ወጣ። የእግዚአብሔር ኃይል ለማዳን ይሰራልሃል። በምድር ብዙ አማልክት ቢኖሩ አለ ጳውሎስ፣ ለእኛ ግን አንድ አምላክ አብ አባት አለን፣ አንድ ጌታ ኢየሱስ ክርስቶስ አለ። እግዚአብሔር በዘመን ተሸንፎ አያውቅም። በአንቺም መንገድ ኃያል ነው እግዚአብሔር። ኦ የክፉ ደብዳቤ፣ የክፉ ደብዳቤ ዛሬ በመንፈስ ዓለም እሳት በላው። ዛሬ በመንፈስ ዓለም ተወገደ። ማኮራሲያታ አትሸነፉም። ድል እየነሳ እግዚአብሔር በግልጥ ያሳያችኋል። እግዚአብሔር በግልጥ ያሳይሻል። ምንድነው አበቃ የተባለ በሽታ? ካንሰር ነው። ሐኪም መረጃ የሰጣችሁ የሆነ ነገር ጀምረሽ የሆነ ቦታ stuck ያደርጋል ፈርተሻል። አዎ ማለፍ ሆነልሽ፣ ማለፍ ሆነልህ። መካከለኛ የሆነው ኢየሱስ አለቆችን ገዢ ነን ያሉትን፣ አታልፊም ያሉትን፣ አትሄድም ያሉትን ይኸው እየተንጫጩ ጠረቃቸው። ልክ እንደነዛ በመስቀል ጠርቆ እንዳስወገዳቸው ጠረቃቸው፣ አስወገዳቸው። ኦማቦ ሸዲልቫና ኢታልቫኒያ ሯባ my goodness። በእምነት ለምትቀበይ ለአንተ ምስክርነት እሰማለሁ። በእምነት ለምትሰማኝ ለአንተ oh my goodness ደብዳቤውን ሰጡት። ከሌላ አገር ከአሦር ንጉሥ ጨለማውን ዓለም ከሚያንቀሳቅስ እግዚአብሔርን ከተጠጋ ለሕዝቅያስ እግዚአብሔርን ለሚያመልክ ንጉሥ የማስፈራሪያ ደብዳቤ። እግዚአብሔር ሰማ፣ እግዚአብሔር አየ። ታውቃላችሁ፣ እግዚአብሔር ደብዳቤውን አንብቤዋለሁ አለ፣ ጽሕፈቱን አይቼዋለሁ፣ ጸሎትህን ሰምቻለሁ አለ። አሁን አንድ ነገር ስማኝ አለ። የሰደበው አንተን ሳይሆን እኔን ነው አለ። አማ ቡያ ኪያ ቫናስ አላ ብራዳስ፣ አንቺ ብቻ አይደለም የተሰደብሽው፣ አንተ ላይ ብቻ ለምላስ ያላቀቁት የምታመልከው በላይ ላይ በሾምከው እግዚአብሔር ላይ ነው። ዘመን መጣ፣ ክብር መጣ፣ ተአምራት መጣ። እግዚአብሔር የምትደክም የምትጠፋ church የለችውም። ገሃነም ደጅ የማይችላት በተሻለ ኪዳን ውስጥ የተወለዳችሁ፣ በመንፈስ ዳግም የተወለዳችሁ፣ ክርስቶስ ዕዳችሁን የከፈለላችሁ፣ አለቆች ስልጣናትን በመስቀል ጠርቆ ያስወገደላችሁ፣ ኦማ ፖሳቪን ሀድዋሸቲያ እግዚአብሔር የመንፈሱ መቅደስ ያደረጋችሁ፣ እግዚአብሔር righteousness ያላችሁ፣ እግዚአብሔር ጽድቄ ያላችሁ፣ እግዚአብሔር ብርሃኔ ያላችሁ፣ በአንተ እግዚአብሔር የተከበረ ይባላል። በአንቺ እግዚአብሔር የተከበረ አዶሴንቶ ፕራዶሲያ ማጋባጄና ማማስዋ አባባላዲያ ከክብር ወደ ሌላ ክብር መለወጥ ያብለጨለጫችሁ ያብለጨለጫችሁ ከ one glory to another glory እየጨመርሽ ያበራ ትሄዳለህ። ልንገርህ።
ክፉዎች ካዩልህ ይልቅ እግዚአብሔር ያየልህ ስለበለጠ። Wow wow! ስልጣናችሁን ተጠቀሙ። ልጅነታችሁን ተጠቀሙ። በዓለም ካለው ይልቅ ከአንቺ ጋር ያለው ክርስቶስ ይበልጣል። በአንተ ውስጥ ያለው Holy Spirit ይበልጣል። ድል ነሺ ነህ፣ ድል ተነሺ አይደለህም። አስፈራርተህ ትኖራለህ፣ ፈርተህ አትኖርም። ጨለማው ደነገጠ፣ ክፉ ደነገጠ፣ መንገድ ተለቀቀ። በኢየሱስ ስም ባረኳችሁ። In Jesus name። በደብዳቤው ላይ ሌላ ማዘዣ ደብዳቤ ወጣለት። ታውቃለህ፣ ድምፅን በድምፅ የሚሽሩ ሀያላን ሀገራት ይባላሉ አሉ። መንፈስ ዓለም ላይ ደግሞ ድምፅን በድምፅ የሚሽር ሀያል አምላክ እግዚአብሔር አለ። እግዚአብሔር ልጅ ኢየሱስ አለ። መርዶ አትሰሙ፣ አትሰሙ። ክብር ሆነ። ጨለማ አትሰሙም፣ ሞት አትሰሙም፣ stuck ማድረግ አትሰሙም፣ እንባ አትሰሙም፣ ለቅሶ አትሰሙም፣ እርግማን አትሰሙም። ክብር ሆነ። Because ማንም ሊከፍለው የማይችለውን ዕዳ፣ የሞትን ዕዳ፣ የኃጢአትን ዕዳ፣ የእርግማንን ዕዳ የከፈለው የታረደው በግ ኢየሱስ ሕያው ሆኗል። የታረደውን በግ አለ ዮሐንስ ቆሞ አየሁታል። የጠፋ አምላክ የላችሁ። በተሻለ ኪዳን፣ በተሻለ identity እናንተ የእግዚአብሔር መቅደስ ተደርጋችኋል። Holy Spirit በእናንተ ውስጥ አለ። ጨለማውን አትስሙ። አንተ ጋር ያለ እግዚአብሔር ይበልጣል። ዛሬ ፈውስ የሚሆንላችሁ፣ ዛሬ መንገድ የሚለቀቅላችሁ። My goodness! የምን limitation፣ የምን መያዝ፣ የምን መገደብ ነው? አይሆንም፣ አይሆንም። ስማኝ ልንገርህ፣ አይሆንም። ስሚኝ ልንገርሽ። እግዚአብሔር ደብዳቤው፣ ክፉ ደብዳቤው ተቀደደ ይለኛል። ተቀደደ ደብዳቤው፣ ክፉ ደብዳቤ ተቀደደ፣ ተቀየረላችሁ። የድል ደብዳቤ፣ የክብር ደብዳቤ፣ የብርሃን ደብዳቤ፣ የአሸናፊነት ደብዳቤ እጆቻችሁ ላይ ገባ። In Jesus mighty name you are so blessed. Amen. Thank you.